በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምሰነበታችሁ። በቸርነቱ ሳይገባን ከያለንበት ሰብስቦ ያበቃን አምላክ ክብር ምስጋና ለእርሱ ይሁን። የምንማርበት የትምህርት ርዕሳችን ፈታችሁ አምጡልኝ የሚል ነው። ኃይለ ቃሉን የምናገኘው በመጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 21 ቁጥር 2 ላይ የምናገኘው ኃይለ ቃል ነው። እንግዲህ ጊዜው አሁን ወቅቱ የሆሳዕናን በዓል የምናከብርበት ወቅት ነው። እዚህ ሆሳዕና በዓል ስናከብር መጽሐፍ ቅዱስ ከሚነበቡት ኃይለ ቃላት መካከል በማቴዎስ ወንጌል ምዕራፍ 21 ላይ የሚነበበው ኃይለ ቃል እናገኛለን። እንግዲህ በመጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ ስንመለከት የምናየው ወደ ኢየሩሳሌም ቀርበው ወደ ደብረ ዘይትም ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ፣ እንዲሁም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችን አህያ ውርንጫዋም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዷቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ውርንጭላ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢዩ የተነገረው ይፈጸም ዘንድ ይህ ሆነ በሚል ኃይለ ቃሉ እናገኘዋለን። ስለዚህ በአጽዋማት መካከል ታላቁ የምናከብረው የምናስበው አንደኛው ሳምንት የሆሳዕና ሳምንት ነው። አብይ ጾም 8 ሳምንታት አሉት። ስምንተኛው ሳምንት የሆሳዕና ነው። ሆሳዕና ማለት ጌታችን ኢየሱስ ክርስቶስን ከምናከብርባቸው በዓላት መካከል አንደኛው በዓል በዓለ ሆሳዕና ነው። በዓለ ሆሳዕና ጥንተ በዓሉ እንደሚነገረው መጋቢት 22 ቀን ነው የሚከበረው። ይህ ጥንተ በዓሉ ኢየሱስ ክርስቶስ መጋቢት 29 ሊሰቀል አስቀድሞ ከሳምንት በፊት መጋቢት 22 ላይ ሆሳዕናን የተደረገበትን ታሪክ የምናስብበት ወቅት ነው። ይሁን እንጂ በአብይ አጽዋማት ላይ የሆሳዕና በዓል በተለያየ ጊዜ እንደሚታወቅ ቀኑ ይቀያየራል። ስለዚህ በአሁኑ የሆሳዕና በዓል ከተለመደው ቀን ላይ ተለይቶ እናገኘዋለን። ታዲያ በዚህ በዓል ላይ የምናየው ታላቁ መልእክት ፈታችሁ አምጡልኝ የሚለውን ኃይለ ቃል አድርገን እንማማራለን። እንግዲህ ኢየሱስ ክርስቶስ በዚህ ምድር ሲመላለስ 5 ገበያ የሚሆን ሕዝብ ይከተለው ነበረ። ይሄን ሁሉ ሕዝብ እያስተማረ ብዙ ተአምራትን ድንቆችን እያደረገ ከዛ መካከል ሕሙማነ በሽተኞችን በተአምር እየፈወሰ ሌሎችን ደግሞ በትምህርቱ እየፈወሰ ብዙ ድንቅ ድንቅ ተአምራትን ሲያደርግ ቆይቷል። ስለዚህ በመጨረሻው አንድ ሳምንት ሲቀረው ይሰቀል በነበረው ዕለት ላይ የምናገኘው ማቴዎስ ምዕራፍ 21 ላይ የምናገኘው ኃይለ ቃል ወደ ኢየሩሳሌም ቀርበው ወደ ደብረ ዘይትም ወደ ቤተፋጌ ደረሱ ይላል። ቤተፋጌ ማለት የድሆች መንደር ማለት ነው። በድሆች መንደር ላይ ኢየሱስ ክርስቶስ ገባ፣ ደረሰ። እንግዲህ ኢየሱስ ክርስቶስ የድሆች አምላክ ነው። ነዳያንን፣ ምስኪኖችን፣ ችግሮችን የሚያስብ አምላክ ነውና ቤተፋጌ ደረሰ ይለናል። ከዛም ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ ይላል። ደቀ መዛሙርቱ አሉት። ከእነኛ መካከል ሁለቱን ደቀ መዛሙርት ነው የላካቸው። በሊቃውንተ ቤተክርስቲያን አስተምህሮ መሰረት እነኛ ሁለቱ ደቀ መዛሙርት ቅዱስ ዮሐንስና ቅዱስ ጴጥሮስ እንደሆኑ ሊቃውንተ ቤተክርስቲያን ያስተምራሉ። ሁለቱን ደቀ መዛሙርት ላካቸው። እንዲህ አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረች አህያ ውርንጫዋም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ አለ። እንግዲህ ቤተፋጌ ደርሷል። መስቀለኛ መንገድ ላይ ነው ያለው። ይሄ መስቀለኛው መንገድ የሚያሳየን ከሳምንት በኋላ ጌታችን አምላካችን ኢየሱስ ክርስቶስ መከራ እንደሚቀበል እንደሚሰቀል የሚያሳስበን ኃይለ ቃል ነው። ስለዚህ በመስቀለኛው መንገድ ላይ ሆኖ ወደ ቤተፋጌ ቀርበው ሳለ ሁለቱን ደቀ መዛሙርትን ላካቸው እና ደቀ መዛሙርትን ልኳቸው ሄደው በዛ መንደር ላይ ሁለቱን ደቀ መዛሙርት የላካቸው ሄደው የታሰሩ አህዮችን ፈተው እንዲያመጡ ነው የላካቸው። የታሰሩ አህዮቹ ታስረው የተቀመጡ ናቸው። በሊቃውንተ ቤተክርስቲያን አስተምህሮ መሰረት እነኚህ አህዮች እንግዲህ አህያውና ውርንጫይቱ ተሰርቀው ተወስደው ታስረው ነበረ። ስለዚህ እነኚህን ፈታችሁ አምጡልኝ በሚል ሁለቱን ደቀ መዛሙርት ላካቸው። አምላካችን እግዚአብሔር ወደዚህ ምድር የመጣበት ዋናው ዓላማ ዓለምን ማዳን ነው። እንደውም ሆሳዕና ስንል ሆሳዕና መድኃኒት ማለት ነው። ሆሳዕና ስንል ምስጋና የምናቀርብበት ዕለት ነው። ሆሳዕና በአርያም እያለን ምስጋናን እናቀርባለን። ስለዚህ በሆሳዕና በዚህ በመድኃኒት ዕለት የምናስበው አምላካችን ኢየሱስ ክርስቶስ ዓለምን ሊያድን እንደመጣና ማዳኑን እንደፈጸመ የምናይበት ነው። ስለዚህ የታሰሩትን አህዮችና ውርንጫይቱ ተፈተው እንዲመጡ ሁለቱን ደቀ መዛሙርት ቅዱስ ጴጥሮስና ቅዱስ ዮሐንስን ላካቸው እና ልኳቸው ሄዱ። የታሰሩ አህዮች ናቸው። እነኛን አህዮች ፈተው ሲያመጡ ማናችሁ ለምን ትችላላችሁ የሚላቸው ሰውም አልነበረም። ምክንያቱም አህዮቹ ተሰርቀው የታሰሩ ስለነበረ ማለት ነው። እነኛ አህዮችን ስናስብ አህዮቹ የሰው ልጆችን የሚወክሉ ናቸው። የሰው ልጆች ለ5500 ዘመን ተሰርቀው በዲያብሎስ ቁጥጥር ስር ሆነው ይኖሩበት የነበረበት ዘመን የምናስብበት ጊዜ ነው። ስለዚህ ተፈተው እንዲመጡ በሐዋርያ ስልጣን መሰረት እንዲፈቱ ሁለቱን ሐዋርያት ላካቸው። ስለዚህ እነኛ ሐዋርያት ሄደው ሁለቱን አህዮች አህያይቱና ውርንጭላይቱን ፈተው ይዘው መጡ። እዚህ ጋር የምናስተውለው ሐዋርያት ስልጣናቸው የታሰረው መፍታት እንደሆነ እያስተማረም ጭምር ነው። ታዲያ በጣም የሚደንቀው አህያውና ውርንጫይቱ ግን ተፈተው ሲመጡ ለመፈታት እምቢ አላሉም። አህያና ውርንጫይቱ ሕፃናቱን፣ ወጣቶችን፣ አረጋውያን የሚወክሉ ናቸው። እንግዲህ አህያ ስንል በብዙ ምሳሌ ትምህርት ትቀመጣለችና አንደኛው ለሰዎች ነው የምትወከለው። ቅዱስ ዮሐንስ አፈወርቅ ይሄን ሲያስተምር ምን ብሏል? በብሉይ ኪዳን ዘመን አህዮች አይወደዱም ነበረ። አህያ ለመስዋዕት የሚቀርቡም አልነበረም። ስለዚህ በኦሪት ዘመን የማይወደዱ እንስሳት መካከል አንደኛው አህያ ነበረች። ስለዚህ ይሄ የሚያሳየን ያለ ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን በተረጎመበት ድርሳን ላይ ሲተረጉም ይሄ የሚያሳየን የሰው ልጆች በብሉይ ኪዳን ዘመን የነበራቸውን ቦታ የሚያሳይ ነው። ስለዚህ አህያ እንደማትወደድ እንደነበረው ሁሉ የሰው ልጆችም የሚወደዱ ለእግዚአብሔር የቀረቡ አልነበሩም እና ከእግዚአብሔር የራቁ መሆናቸውን የሚያሳይ እንደሆነ ቅዱስ ዮሐንስ አፈወርቅ በትርጓሜው አስቀምጧል። ስለዚህ አህያና ውርንጫይቱ ተፈተው ወደ ጌታ እንዲመጡ መልእክትን ላካቸው። ሐዋርያቱ ሄደው ፈተው አመጧቸው። ሲፈቷቸው ተፈቺዎቹ አህዮቹ ለምን እንፈታን አላሉ። ስለዚህ በዚህ ዘመን የሚያስፈልገው አባቶች ካህናት ወደ ምዕመናን ዘንድ ሄደው የታሰሩት ይፈቱ ዘንድ በሚያስተምሩት የስብከት አገልግሎት ትምህርት ላይ ያንን ተቀብሎ ንስሐ ለመግባት ቅዱስ ቁርባን ለመቀበል ዝግጁ መሆን ያስፈልጋል። አንዳንድ ምዕመናን ግን ሲያስቸግሩ ይታያል። አባቶች ካህናት የምዕመናንን ከኃጢአት መፈታትን ጥረት ሲያደርጉ፣ ትምህርትን ሲያስተምሩ፣ ንስሐ ግቡ፣ ስጋው ደግሞ ተቀበሉ እያሉ ደጋግሞ ሲያስተምሯቸው የማይፈልጉ አንዳንድ ምዕመናን አሉ። እንደዚህ መሆን አይገባም። የካህኑ ድርሻ አስተምሮ መፍታት ነው። እግዚአብሔር ይፍታ ማለት ይጠበቅበታል፣ በማስተማር በማገልገል። ምዕመናን ደግሞ ይሄን ለመቀበል ዝግጁ መሆን አለባቸው። አንዳንዶች ግን የሚያዩትን ካህናትን ራሱ መንገድ እያሳበሩ የሚሄዱ አሉ። እንደው ስራ ፈቱ እያሉ የሚናገሩም አንዳንድ ምዕመናን እንሰማለን። ስለዚህ አህያና ውርንጫይቱ ተፈተው ሲመጡ እንዳላስቸገሩት የምዕመናንም ድርሻ ለመፈታት የካህናቱን ቃል ለመስማት ዝግጁ መሆን ያስፈልጋል። ስለዚህ ቤተፋጌ የድሆች መንደር ነው። እዛ ሄደው አህዮቹን ፈተው እንደመጡ ታሪኩ ይነግረናል። ስለዚህ አህዮቹ መታሰራቸውን እንዴት አወቀ ከተባለ አምላክ ነው፣ እግዚአብሔር ነው፣ የነቢያት ጌታ ስለሆነ ይሄን አውቋልና ማእመረ ኅቡዕ የተሰወረውን የሚያውቅ አምላክ እንደሆነ እንረዳለን። በዘመናችን ነቢያት ነን እያሉ ትንቢት የሚናገሩ አንዳንድ ሰዎችን እንሰማለን። እነኚህ ሰዎች የሚናገሩት የነቢያት ትንቢትን ዋናውን ትንቢት ሳይሆን የማይሆነውን ነው። መረጃ ሰብስበው ምልክት ፈልገው እንደዚህ አሰባስበው ነው ያን መረጃ ይዘው ትንቢት እንናገራለን የሚሉት። ስለዚህ እነኚህ የመረጃ ነቢያት ይባላሉ። አምላካችን እግዚአብሔር ግን እግዚአብሔር ነው፣ አምላክ ነው፣ ፈጣሪ ነው። ኢየሱስ ክርስቶስ እግዚአ ነቢያት ተብሎ ይገለጻል። የነቢያት ጌታ ነው። ስለዚህ ሁሉንም የሚያውቅ ነውና እነኛ የታሰሩትን አህዮች ፈተው እንዲያመጡ ቅዱሳን ሐዋርያትን ሁለቱ ደቀ መዛሙርትን ላካቸው። ሁለቱ ደቀ መዛሙርት ሲባል እንግዲህ የሕዝብና የአሕዛብ ሐዋርያት መምህራን እንደሆኑ እናስተውላለን። እንደው እስቲ ስለ አህያ እናንሳና ትምህርቱን ወደ ማጠቃለል እንመጣለን። አህያ የሚለውን ቃል ስንመለከት ቅድም እንዳነሳ ነው ቅዱስ ዮሐንስ አፈወርቅ እንደገለጹት አህያ የምትወደድ እንስሳ አልነበረችም። በእኛ ዘመንም ስናስተውል ይሄን በመያዝ ብዙ ጊዜ ሰዎች አህያ የሚለውን ቃል ለስድብ ይጠቀሙበታል። አህያ የዋህ ፍጥረት ነች። አህያ የምታሳዝን ነች። አህያ ትዕግስተኛ ነች። ስለዚህ ይሄንን መልካም ጠባዩ እንዳለ ሆኖ ግን በጣም ብዙ ሸክም ይበዛባታል። ስለዚህ እንደው ከመጽሐፍ ስንመለከት የነቢዩን ራሱ እብደት ያገደች እኮ እቺ አህያ ነች። በመጽሐፍ ቅዱስ ላይ ሁለተኛ ጴጥሮስ ምዕራፍ 2 ላይ ስንመለከት ሐዋርያው ቅዱስ ጴጥሮስ የነቢዩን እብደት እንዳገደች ስለ አህያ ነግሮናል። እንግዲህ ነቢዩ የተባለው በለዓም ነው።
እስራኤልን ለመርገም የተጓዘ ሰው ነው። ዘኍልቍ ምዕራፍ 22 ስናነብ እናገኛለን። ስለዚህ አህያይቱ የዚህን የበለዓም እብደት የመለሰች ነች። ሌላው ስንመለከት እንግዲህ የእስራኤላውያን አለማወቅን በተመለከተ በአህያ ተነግሮ ትምህርት ተሰጥቶባቸዋል። እስራኤል እግዚአብሔርን አላወቁትም። አዳኝም መሲህም ክርስቶስም መጥቷል። ይሄን አላወቁም ቤተ እስራኤልና በዚህ አህያም እንደወቀሰቻቸው መጽሐፍት ያስተምሩናል። እንግዲህ የአህያ ጉዳይ ብዙ ትምህርት አለው። በቤተልሔምም ጌታችን ኢየሱስ በተወለደበት ሰዓት አህያ ትንፋሽ ገብራለች። ትንፋሽ እንግዲህ ትንፋሷን ገብራለች። እንግዲህ ፍጥረታት ከእግዚአብሔር ጋር የሚገናኙበት መንገድ አላቸው። አህያን ስንመለከት እስትንፋሷን ሰጠች ማለት እግዚአብሔር አምላክን በቤተልሔም ተወልዶ እያለ አመስግናለች ማለት ነው። እንግዲህ በስደቱም ሰዓት ሲሰደድም ድንግል ማርያም ከዮሴፍ ጋር ሆና በአህያ ላይ ተጭነው እንደተጓዙ ታሪክ ያስተምረናል። ስለዚህ በዕለተ ሆሳዕና ስንመጣም እነኛ ተፈተው የመጡት ሁለቱ አህዮችን በተአምራት ላይ በተአምራት ሆኖ እላያቸው ላይ እንደተቀመጠና በኢየሩሳሌም እንደገባ የሆሳዕና ታሪክ ያስቀምጥልናል። ስለዚህ በአህያ ላይ መቀመጡ በጣም ብዙ ምስጢር አለው። አህያ ምሳሌያዊ ትርጉም አላት። አህያ symbolic ነች። ለሰው ልጆች symbol ሆና የምታገለግል በውስጡ ያላት አንዳንድ ምግባራትን አይተን የምንማርበት የተለየ ምስጢር ያላት ናት። ስለዚህ በአህያ ላይ መቀመጡ በጣም የሚደንቀው አንዱ ምስጢር ምንድን ነው? ከአይሁድ እጅ አላመልጥም እያለ ነው። እንግዲህ አህያ የተቀመጠ ሰው ሸሽቶ አያመልጥም፣ ርቆ መሄድ አይችልም። ስለዚህ ሸሽቶ አያመልጥም፣ ርቆ መሄድ አይችልም ከተባለ ሸሽቶ አያመልጥም ስንል ከአይሁድ መከራ ከሚያደርሱበት የዕለተ ዓርብ መከራ ሸሽቶ የሚያመልጥ አይደለም። ሆሳዕናን በዓሉን ካከበርን በኋላ ከሳምንት በኋላ የምናከብረው ሕማሙን መከራውን የምናስብበት ወቅት ነው። ስለዚህ ሕማም አለ፣ መከራ አለ። ያንን እንደማያመልጠው እንደማይሸሸው ሲናገር በአህያ ላይ ተቀምጦ እንደሄደ ሊቃውንቱ ያስተምሩናል። እንደዚሁም በአህያ ላይ የተቀመጠ ርቆ መሄድ አይችልም፣ ርቆ መሄድ አይችልም። አሁን በፈረስ የሚጓዝ ረዥም ርቀት ርቆ መጓዝ ይችላል። በፈረስ የሚጓዝ ግን ርቆ መሄድ አይችልም። ይሄ ስንመለከት የሚያስታውሰን የቅርብ አምላክ ነኝ እያለ ነው። አምላካችን እግዚአብሔር የቅርብ አምላክ ነው። አጠገባችን ነው ያለው፣ በእኛ ውስጥ ነው ያለው፣ ከእኛ ጋር ነው የሚኖረው፣ አጠገባችን ነው። አህያ ላይ የተቀመጠ ርቆ እንዳይሄድ ለዚህ በየዋህነት በእምነት ሆነን ብንለምነው ብንቀርበው የሚሰማ አምላክ ነውና የሩቅ አምላክ አይደለውም ሲል ነው። እንግዲህ የሁሉ አምላክ ጌታ ፈጣሪ ሲሆን ከሰማያ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዚህ ምድር ተመላልሶ በዕለተ ሆሳዕና ለስቅለቱ አንድ ሳምንት ሲቀረው አህያ ላይ ተቀምጦ መጓዙን ስንመለከት እንደነቃለን። ሊቃውንተ ቤተክርስቲያን ይሄን ተመልክተው በብዙ መልኩ አድንቀውት እናገኛለን። ትህትናውን እናያለን። አምላካችን እግዚአብሔር ራሱን ባዶ አደረገ፣ ትሁት ሆኖ በዚህ ምድር ተመላለሰ። ስለዚህ አህያን ስናስብ በአህያ ላይ ተቀምጦ መምጣቱ የሚያሳየን አንዱ ምስጢር የትህትና አምላክ እንደሆነ የምናይበት ነው። እንግዲህ አህያ ስሟ የስድብ ነው። በእኛ ሀገርም ስለ አህያ ሲነገር እንደው የተናቀች መሆኗን በብዙ መልኩ እንገልጻለን። አንዳንድ ሰው ለአህያ ማር አይጥመውም ሲባል ይነገራል። አህያ ላይ ማር ቀርቦላት ቀምሳው አልጥመኝም ብላ አይደለም፣ ግን ምሳሌ አባባል ነውና ለአህያ ማር አይጥማትም፣ የአህያ ስጋ አልጋ ሲሉት መሬት አመድ እየተባለ ይነገራል። ክብርን የማይፈልግ ሰውን ለመናገር ሲፈልግ ደግሞ አንዳንድ ሰው ራስ ወዳድ ሆኖ ሲገኝ ደግሞ ምን ተብሎ ይገለጻል? እኔ ከሞትኩኝ ሰርዶ አይብቀል የሚሉ ሰዎችን ስለ አህያ በአህያ አንጻር እየተነገረ የተለያየ ስም ይሰጣል። እና አህያ ብትከሳን ግን ብዙ ብዙ የሚያስተምር ነገር አላት እና ጌታችን አምላካችን ኢየሱስ ክርስቶስ በተናቀችው አህያ ላይ ሆኖ ግን ተጭኖ ወደ ቤተ መቅደሱ እንደተጓዘ እንመለከታለን። ስለዚህ ይህች አህያ ዱላ ያስመራት አህያ ነች። ዱላ በጣም ይበዛባታል፣ ግርፋት ይበዛባታል። የተናቀች ፍጥረት ናት አህያ። ግን አምላካችን እግዚአብሔር በተናቁ ሰዎች ስራ የሚሰራ አምላክ እንደሆነ ከዚህ ታሪክ እንማራለን። አምላካችን እግዚአብሔር ሰዎችን የሚንቅ አምላክ አይደለም። እንደውም ሰዎች የናቋቸውን የገፏቸውን በኃጢአት በመከራ ውስጥ የኖሩ ሰዎችን የራቁ ሰዎችን ልባቸው በኃጢአት የተሰቃዩ ሰዎችን የሚያከብር አምላክ ነው ያለው። ስለዚህ ያከብራል አምላካችን እና ይሄን አስበን አህያ ችግር የምትቋቋም ነች። ስለዚህ በፈተና በመከራ በችግር ውስጥ ሆነን ስንኖር ከዛ ውስጥ ግን የሚያወጣን አምላክ እንዳለን እንማራለን። ትሕትናን፣ ትዕግስትን፣ የዋህነትን ሁሉ ገንዘብ ካደረግን አምላካችን እግዚአብሔር ከኃጢአት ሁሉ የሚፈታ የሚያነጻ አምላክ ነው። ይሄንንም በካህናት በኩል ሲያደርገው እንመለከታለን። ስለዚህ ቅዱስ ያዕቆብ ዘስሩግ ምን አለ የሚለውን ተመልክተን እናጠቃለን። ቅዱስ ያዕቆብ ዘስሩግ ሲናገር ፍቅርህን ከዘባነ ኪሩብ አውርዶ በአህያ ጀርባ ላይ እንድትቀመጥ አስገደደህ ይላል። ፍቅር ሳቦ ለወልድ ኃያል መንበሩ ይላል አባ ሕርያቆስም። እግዚአብሔር አምላክ ፍቅር ስቦት ነው ወደ ምድር የመጣው። መከራ የተቀበለው ፍቅር ስቦት ነው። ሰውን ለማዳን ነው፣ ዓለምን ለማዳን ነው የመጣው። ይሄን ቅዱስ ያዕቆብ ዘስሩግ ሲገልጸው ፍቅርህ ከዘባነ ኪሩብ አውርዶ በአህያ ጀርባ እንድትቀመጥ አስገደደ ይላል። ብዙ ዓይንና ብዙ ገጽ ካላቸው ከሰራዊተ መላእክት ይልቅ በዲዳዋ አህያ ትመሰገን ዘንድ ወደድክ። እግዚአብሔር አምላክ እንደዚህ ነው። በተናቁት ይመሰገን ዘንድ ፈቃዱ ነው። እንደውም ሆሳዕና በዓልን ስናከብር አንዱ የምናስበው ይሄ እኮ ነው። ሕፃናቱ ሲያመሰግኑ ቤተ አይሁድ ቀንተዋል፣ ተበሳጭተዋል፣ ዝም አስብላቸው እስከ ማለት ደርሰዋል። እነኚህ ሕፃናት ዝም ቢሉ የቢታንያ ድንጋዮች ተነስተው ያመሰግኗል በሚል ተናግሯል። ስለዚህ የተናቁትን ድንጋይ የተባሉትን አሕዛብ የሆኑትን ከእግዚአብሔር የራቁትን እግዚአብሔር አምላክ አቅርቦ ያመሰግኑ ዘንድ ያደርጋል፣ ይመሰገኑ ዘንድም ያደርጋል። በተናቁት ላይ መስራት የሚችል አምላክ። በሰማይ ሰራዊት ሰረገላ ተቀምጠህ ክብርህን ማሳየት አልወደድክም፣ በውርንጫይቱ ላይ ተቀምጠህ ወደ ሰማይ ሰራዊት መሄድን መረጥክ እንጂ። ስለዚህ እግዚአብሔር አምላክ ምርጫው በተናቁት በደካሞቹ ራሱ ሐዋርያትን ስንመለከት ሐዋርያት እኮ ማለት ከገሊላ አውራጃ አካባቢ የመጡ፣ ከገጠር አካባቢ የመጡ፣ የገጠርን ቋንቋ የሚናገሩ ነበሩ። ግን በተናቁት ሰዎች ስራ የሚሰራ አምላክ ስለሆነ በሐዋርያት ላይ ስራ ሰራባቸው። በተናቁ አህዮች በተባሉት ላይ እግዚአብሔር ስራውን ይሰራልና ይሄን አምላክ በሚገባ ማምለክ ያስፈልጋል። ምንም ሰዎች ቢንቁ፣ ሰዎች ቢያክፋፉን የማይንቅ አምላክ እንዳለን ማስተዋል አለብን። በአርያም እሳታውያን የሚሆኑ ኪሩቤል ያመሰግኑሃል፣ በምድር ሕፃናት ይዘምሩልሃል። በአርያም ብርሃናውያን መላእክት በብርሃን ክንፋቸው መንገድን ያነጥፉልሃል፣ በምድርም ደቀ መዛሙርት ልብሳቸውን አንጥፈው መንገድን አስተካከሉ። በሆሳዕና በዓል የምናየው ይሄ ነው። ሁለቱ ሐዋርያት ፈተው ካመጡ በኋላ አህያና ውርንጫይቱን ከዛ በላዩ ላይ ልብስን አልብሰዋል አህያዋ ላይ። ከዛ በኋላ ነው ኢየሱስ የተቀመጠባት አህያዋ ላይ። ስለዚህ ልብስ የተባለው ትምህርተ ሃይማኖትን የሚገልጽልን ነው። ስለዚህ አባቶች ካህናት ምዕመናንን ካስተማሩ በኋላ የሚያስፈልገው በሃይማኖት እንዲጸኑ ማድረግ ያስፈልጋል። ከንስሐ ሕይወት እንዲኖሩ ካደረገ በኋላ የሃይማኖት ትምህርት እንዲማሩ ያስፈልጋል። ልብስ የተባለው የሃይማኖት ትምህርት ነውና። ስለዚህም ቅዱስ ያዕቆብ ዘስሩግ በአርያም ብርሃናውያን መላእክት በብርሃን ክንፋቸው መንገድን ያነጥፉልሃል፣ በምድርም ደቀ መዛሙርት ልብሳቸውን አጥፈው መንገዳቸውን አስተካከሉ እያለ ይገልጻል። ወዮ ይልና ቅዱስ ያዕቆብ ዘስሩግ አራማዊ ሲሆን ምንም ሳይንቀን ይጎበኘን ዘንድ ከአባቱ መጣ ይላል። አምላክ ነው፣ እግዚአብሔር ነው፣ ፈጣሪ ነው። ግን የታሰሩትን ድሆችን፣ ምስኪነኞችን፣ ችግሮችን ይፈታ ዘንድ ከሰማይ ወረደ፣ በዚህ ምድር ተመላለሰ፣ በአህያ ውርንጫ ተቀመጠ። የማይገባውን እንኳን የመስቀል ሞትን ሞተ። ከሰርክ ሆሳዕና ጀምረን የምናስበው ደግሞ ሰሞነ ሕማማቱን፣ መከራውን፣ ስቃዩን እናስባለን። ዕለተ ዓርብ መሰቀሉን እናስባለን። ስለዚህ ሆሳዕና ዕለት ሆሳዕና ላይ ፍትሐት ይደረጋል። በሰማዕት በሕማማት የሚሞት ሰው ካለ ፍትሐት አይደረግለትም። ስለዚህ ዕለተ ዓርብን ስናስብ ጌታችን ኢየሱስ ክርስቶስ ተሰቀለ፣ መከራ ተቀበለ፣ የማይገባውን መከራ ተቀበለ፣ ሰውን ለማዳን ሲል ሰው መከራ ሕማም ሲቀበል ማለት ነው። ስለዚህ ከአባቱ መጣ ዓለምን ለማዳን ሲል የማይገባውን መከራ ተቀበለ። እርሱም በገዛ ፈቃዱ ሰው እስከ መሆን ደርሶ መጣ። በአህያ ላይ ተጭኖም ይጎበኘን ዘንድ መጣ። ነቢዩ ዘካርያስም ይላል። ነቢዩ ዘካርያስ በትንቢተ ዘካርያስ ምዕራፍ 9 ላይ ቁጥር 9 ላይ ተገልጿል። እንዴት በአህያ ተጭኖ እንደሚመጣ አስቀድሞ ነቢዩ ዘካርያስ ትንቢት ተናግሮ ነበር። ስለዚህ ነቢዩ ዘካርያስም የመንፈስ ቅዱስን እንዚራ ይዞ በደስታ ትንቢትን ለመናገር ይቸኩላል እያለ ቅዱስ ያዕቆብ ዘስሩግ ስለ ኢየሱስ ክርስቶስ ነግሮናል። እና እየደረደረም የጽዮን ሆይ ስሚ እያለ ተናግሮ እናገኛለን። ስለዚህ ፈታችሁ አምጡልኝ ያለው በአህያ የተመሰሉት ሰዎችን፣ በኃጢአት የሚኖሩትን፣ በመከራ በችግር ውስጥ ያሉትን ሰዎች እንዲፈቱ ለሐዋርያት ስልጣን ሰጥቷቸዋል። ስለዚህ ምዕመናንም ደግሞ የሐዋርያትን ስልጣን አክብሮ፣ ክህነትን አክብሮ፣ የአባቶችን ትምህርት የአባቶችን ተግሳጽ ተቀብሎ በቀናው ጎዳና መጓዝ ያስፈልጋል። ለዚህም አምላካችን እግዚአብሔር በቸርነቱ ይርዳን፣ ፍጻሜያችን ያሳምርልን።
ሰምተን ከመጥፋት ያድነን። ወስብሐት ለእግዚአብሔር።